ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁላችሁ። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ share ላደርጋችሁ የምፈልገው እንዴት ጠፋን፣ ምን ሆነን የሚለውን ነው። በጣም ችግር ልበለው ችግር ሳልለው ሰው ሁሉ ነገር ለመልካም ስለሆነ ማለት ነው። Yeah, ታመን ነበረ። ሁላችንም family ዎች ታመን ነበረ፣ ጠቅላላ ማለት ነው። ልጆቼም፣ ባለቤቴም፣ እኔም ሁላችንም ታመን ነበረ። እንዴት ጀመረን እግዚአብሔር ይወቀው። በመጀመሪያ የታመመችው ቲሻ ነበረች። የመጀመሪያ ልጄ ነበረች የታመመችው። ግን ለየት ያለ ነበረ የእሷ ማለት ነው። እንዲህ ብዬ ላስረዳችሁ፣ ቶሎ ቶሎ ልንገራችሁ፣ ላስረዳችሁ፣ ትማሩበታላችሁ። እጅግ በጣም የገረመኝ ነገር ነው። ልጅ በመጀመሪያ ታመመች፣ በድንገት ታመመች ማለት ነው። ምግብ ስትበላ አስመለሳት። ከዛ ብዙም አልተደናገጥኩኝም ነበረ፣ ግን ለምን የሚለው ነገር ትንሽ አሳስቦኝ ነበረ። ባለቤት እያበላት ነበረ። አስታውካለች፣ ሁሉንም አስታወከች ያለኝ ማለት ነው። Sorry for the language፣ በቃ ያው መንገር ስላለብኝ ነው clear አድርጌ የምነግራችሁ ማለት ነው። አስመለሰች or አስታወከች። Well, anyway፣ ከዛ እስቲ ቆይ ምግቡን አልወደደችውም አይነት ነገር ይሆናል አልኩና ምንም ነገር እንዳሰጣት ብዬ ተውን። ከዛም በኋላ ወተት መጠጣት ነበረባት። ቆይታ ከሰዓት በኋላ፣ ከሰዓታት በኋላ ምግቡን ከተመገበች በኋላ ወተቱን ተመልሶ ሲወጣ okay ይሄማ serious ነው፣ ሁለተኛ ስል ደግሞ ይሄ serious ነው ብዬ ከባለቤቴ ጋር urgent መውሰድ አለብኝ እና check መደረግ አለባት፣ ለምን የሚለውን፣ ለምን ልታስታውክ ቻለች የሚለውን ለማየት ወሰድናት ማለት ነው። ግን እንደ normal ጊዜ active ነች፣ ትጫወታለች ምናምን፣ የተለየ ነገር የለባትም። ይዘናት ሄደን emergency በጣም ብዙ ሰው ነበረ። Anyway ደረሰን፣ check up ተደረገች። She's fine፣ ምንም ችግር አልነበረውም። ግን ያው ቀኑ ሙሉ ምግብ ስላልበላች ካስመለሰ በኋላ ምግብ አልበላችም። በጣም ቆይተናል እዛ emergency ብለን ሄደን ግን በጣም more serious የሆነውን ነው የሚያስቀድሙትና almost ከዚህ 3 ሰዓት ነው 4 ሰዓት ሄደን 3 ሰዓት 4 ሰዓት ከጠዋቱ ነው የተመለስነው ማለት ነው። ስለዚህ ለዛ ተብሎ ግሉኮስ ተሰጣት ማለት ነው። ስለዚህ በጣም ቆይተናል። ለዛ ግሉኮስ ተሰጣት፣ ደህና ነች ምናምን ተባለ። Just diarrhea ነው ምናምን ነገር የምግብ አበላሏን ጻፈችልኝ ለ5 ቀን እና መድኃኒት ሰጠችን። ተመለስን ወደ ቤት ማለት ነው። ከዛ ልክ በሁለተኛው የዛን ቀን ተመለስን። ያው ነግቶን የተመለስነው ማለት ነው። So በሁለተኛው ቀን ነጋ። እንደገና በሁለተኛው ቀን ማለት ነው ባለቤቴ ታመመ። ልክ እንደ ቲሻ አይነት ህመም ማለት ነው። ሲታመም በቃ የቲሻን አይነት አመጋገብ አንተም ተመገብ አልኩትና እንደዛ አለንና ብዙም serious አድርጌ አልወሰድኩትም ማለት ነው። እሱም እንደዛው። ከዛ የእሷን አይነት አመጋገብ መመገብ ጀመረ ለአንድ ቀን ማለት ነው። ግን በሁለተኛው ቀን ግን ሌሊቱን አልተኛም፣ ራሱን አመመው ምናምን። ከዛን ሂድና ኮቪድ ተመርምረህ ለምን አትመጣም አልኩትና ሄዶ check አድርጎ መጣ። ከዛ በኢሜይል ነው የምንልክልህ፣ ወደ ቤት ተመለስ፣ ከአንድ ሰዓት በኋላ ይደርስሃል አሉት። መጣ። ሲመጣ አለብህ ኮቪድ አሉት። ለቲሻ መጀመሪያ እዛ ስትመረመር የኮቪድ test ትመረመራለች፣ ሌላም ሌላ ምርመራ ለመጀመሪያ ግን ኮቪድ test ትመረመራለች። የለባትም፣ ቲሻ የለባትም። ከዛ እሱ በ like እሷ በታመመች በሁለተኛው ቀን ሄዶ check up ሲያደርግ እሱ አለበት። እንደው መሬቷ ስንጥቅ ብላ ዋጥ ብታደርገኝ በጣም ነበረ ደስ የሚለኝ። ምክንያቱም ከ2 ዓመት በላይ የታሰርኩበት ምክንያት ይሄንን ፍራቻ ነበረ። ለእኔ ሳይሆን ለልጆቼ ማለት ነው። የያዘኝ ማለት ልጆቼን የያዛቸው ማለት ነው። እነሱ ፈልገው የሚያመጡት ነገር ሳይሆን እኔ ወዲህ ወዲያ የማደርጋቸው ነገር ነው ብዬ ስለማስብ ከ2 ዓመት በላይ የታሰርኩት ልክ ኮቪድ ከገባ ጀምሮ በቃ ልጆቼን እንዳይነካብኝ ነው ማለት ነው። ልጆቼን ያው በተቻለ መጠን take care ለማድረግ ማለት ነው። Anyway ከእግዚአብሔር ቀጥሎ ማለት ነው።
በቃ እኛ እንዳለብን ሙሉ በሙሉ እርግጠኛ ነበርኩኝ። ምክንያቱም እሱ አለበት፣ አንድ ቤት እጅና ጓንት የሆኑ ሰዎች እሱ ኖሮበት እኛ የማይኖርብን ምክንያት የለም። ስለዚህ እኛም አለብን። ደግሞ ከየት ነው ብዬ ሳስበው መጨረሻ ሄደው ለቲሻ ሆስፒታል ነው። ከዛ ወተን አናውቅም። ከዛም በኋላ ገረመኝ ግን ምክንያቱም ኮቪድ ሲይዛችሁ ከሳምንቱ በኋላ ነው ምልክት የምታዩበት የሚባለው። እንግዲህ ያ ነው የመጨረሻ የወጣንበት የማስታውሰው ማለት ነው። Anyway እሱ አለበት ተብሎ ኢሜል ተላከለት። Check አድርጎ ከመጣ በኋላ በቃ እኛ አለብን ብዬ ስላሰብኩኝ በቃ ሄደን እንመርመርም የሚል ነገር አልመጣልኝም። ግን ቤት ውስጥ check እናድርግ አለንና ይሄንን ገዛን ማለት ነው። ቤት ውስጥ check ማድረግ እንችላለን ማለት ነው። ምናልባት ቪዲዮ ስለሚረዝም ነው። በሚቀጥል ቪዲዮ ይሄንን ቤታችን ውስጥ እንዴት check እንደምናደርግ አሳያችኋለሁ ማለት ነው። Check አደረግን ማለት ነው። እኛ check አደረግን። እኔም ቲሻም ልጆቼም ሁለቱም ልጆቼም እኔም አደረግኩኝ። የለብንም፣ እኛ የለብንም፣ ባለቤት ያለበት። ስለዚህ እሱ ግዴታ ለልጆችም ሲባል ተነጥሎ መቀመጥ አለበት። ከዛ እሱ quarantine ሆነ ማለት ነው። Almost 15 ቀን quarantine ሆነ። Almost 15 ቀን ሊሞላው ነው፣ or ሞላው 15 ቀን ማለት ነው። ለብቻው quarantine ማለት ነው። እኛ ምናልባት ከሱ ከያዝን ወዲያው አልታየም፣ ወዲያው አይታይም፣ ወዲያው ላያሳይ ይችላል ብለን አሰብን እና በኋላ እንመረምራለን እንደገና ማለት ነው። በኋላ ስላችሁ like at least ከአንድ ሳምንት በኋላ እሱን share ማድረጋችሁ ይሆናል። ከዛም በኋላ ግን ምን ሆነ? በጣም አደገኛ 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 ጉንፋን ያዘ። በጣም የሚገርማችሁ ነገር እሱ ኮቪድ ይዞት room የለየንለት quarantine የሆነው ያው ቫይረሱ ወደኛ እንዳይተላለፍ ነው እንጂ ብዙም ህመም አልተሰማው ነበር። የመጀመሪያና እስከ 2 ቀን ነበረ የሆነ ህመም የተሰማው ማለት ነው። ራሱን ሆዱን ምናምን ማለት ነው። እኔ ይሄ ኮቪድ ሲባል እንደው ወይኔ ሰው ይገላል ምናምን ምናምን ብለን በጣም አደገኛ በሽታ ነው፣ ግን እንዴት እንደሚጀምር አላውቅም ነበር። በጣም የሚገርማቸው ቁጭ ብዬ ዜና ያለው ግን ሲጀምር ሰዎቹን ሲጀምራቸው እንዴት እንደሚጀምር አላውቅም ነበረ እና አየሁኝ። በጣም የሚገርማችሁ በጣም አለስልሶ ነው፣ በቃ normal በሽታ ነው የሚመስላችሁ እንጂ ምክንያቱም አናውቀውም። አንዳንድ ጊዜ ስለማናውቀውም እኔ በዚህ አጋጣሚ እንድትጠነቀቁ ነው የምነግራችሁ። ምናልባት ሆዳችሁን የሆነ ራስ ምታት እንደ normal አይነት ህመም አይነት ነገር ነው የሚሰማችሁና ሌላ ሰውን ለማዳን ወዲያው ሄዳችሁ ብትመረመሩ ሌላው ጋር ሳይደርስ ጥሩ ነው ብዬ አስባለሁ ማለት ነው። ዝም ብለን የራስ ምታት ብቻ የሆድ መድኃኒት or ነገ ይተወኛል እያለን ዝም ከማለት especially በአሁኑ ሰዓት በቃ ሲያመን በጣም check up ብናደርግ ጥሩ ነው ብዬ እላለሁ። Especially ይሄ ነገር ቢኖር ኢትዮጵያ ራሱ ቢኖር ብዬ እላለሁኝ። I don't know ቢኖርና even ገዝተን ብናስቀምጠውና ምንም አይነት ህመም ሲሰማን check ብናደርግ ጥሩ ነው፣ ወደ ሌላ ሰው እንዳናስተላልፍ ማለት ነው። ምክንያቱም አናውቀውም፣ ይሄ የኮቪድ በሽታ ህመሙ ከየትና ወዴት እንደሚጀምር አናውቀውም ማለት ነው። እኔ አሁን ሆዴን ያለኝ ራሴን ያለኝ እንዴት ምን እንደምንጠብቅ ራሱ አላውቅም ነበረ። እኔ ተነስና ሄደህ ተመርመር ባልለው አይመረመርም ነበረ። ምክንያቱም በፍጹም አይዘንም ብለን ብቻ አናስብ። ምክንያቱም እኛ በጣም የማንወጣ በቃ ራሳችን quarantine አድርገን ለልጆቻችን የተቀመጥን ነን። በጣም ከስንት ጊዜ አንድ ቀን ነው ልጆቹ እንዲጫወቱ or important or ሆስፒታል ቦታ እንጂ የምንወጣ አንወጣም። በቃ ይሄ በሽታ መቼ እንደሚሄድ ባናቅም በቃ እሱን ነው የምንጠብቀው እስከሚሄድና በጣም ነው የገረመን፣ በጣም ነው የገረመን እንዴት ከየት እንደያዘው ማለት ነው። ሆስፒታል ውስጥ ራሱ የገባሁት እኔ ነኝ የምገባው ብዬ በጣም ለረዥም ሰዓት እንደነገርኳችሁ 3 ሰዓት 4 ሰዓት ከጠዋቱ almost ነግቶ ነው ከሆስፒታል የወጣሁት። እሱ ውስጥ ራሱ አይቻልም ተብሎ በዚህ በኮቪዱ ምክንያት ማለት ነው።
መኪና ውስጥ ነበረና የሚያስሉ ልጆች ነበሩ። ፈርቼ ነበር ይመስለኛል። ቫይረሱንም ኮቪዱንም ከዛ ነው ሸምተን የመጣ ነው ማለት ነው። ኮቪድ የሚመረምሩት አንደኛ ነገር እዛ አልጋ ሲሰጣቸውና ሆስፒታል ውስጥ ሲሆኑ ኮቪድ ያላቸው ለብቻ፣ ኮቪድ የሌላቸው ለብቻ ነው። ለዛ ነው ቲሻን ኮቪድ የተመረመረችው ማለት ነው። ሆኖም ግን ቲሻ room ውስጥ የነበሩ ልጆች በኃይለኛው ነበረ የሚያስሉት። ልክ እንዴት ብበላቸው እንደ በግሳል በቃ በጣም በኃይለኛው ታሞ ያስሉ ነበረ እና ከዛው ነው ሸምተን ነው የመጣ ነው ማለት ነው። ያው የአዲስ እናት ነገር ምን አለ ባልወሰድኳትም ነው ያልኩት ሆስፒታል። ግን ደግሞ አይምሮዬ አርፎ አልተኛም ነበረ እና መውሰዱ ጥሩ ነው አንዳንዴም፣ ግን ደግሞ ብቻ ራሴን blame ላድርገው አላድርገው I don't know። አንዳንድ ጊዜ ወይኔ እኔ ባልወሰድኳት ኖሮ፣ ባልወስዳት ኖሮ እሱም አይያዝም፣ እኛም በእንደዚህ ጉንፋን አንያዝም እላለሁ። Or ደግሞ ባለቤቴን ደግሞ በዚህ በኩል ደግሞ ሳየው በእንደዚህ አይነት ኮቪድ ከጀመረው ኮቪድ ቢሆንስ ኖሮ፣ ስለዚህ ወስጄ ማስመርመሩም ጥሩ ነው ማለት ነው። ግን አሁን ይሄ ገላግሌ ነው ማለት ነው። በቃ ምንም አይነት ህመም ስናይባቸው ልጆቻችን ላይ፣ እኛ ላይ በዚህ ተመርምረን ራሳችንን take care ማድረግ ነው። ዋናው ማወቁ ነው እንጂ በጣም አደገኛ ስሜት ካልተሰማን እኔ ሆስፒታል መሄዱ የሚመከር አይመስለኝም። ምክንያቱም እዛ ጭራሽ ሌላ በሽታ ይዞ መምጣት ነው። ራሳችን ቤት ውስጥ ነው የምንከባከበው። ባለቤቴን ቤት ውስጥ ነው የተንከባከብነው። እግዚአብሔር ይመስገን። እኛ ነን፣ እኔና ልጆቼ ናቸው እንጂ በጣም የታመምነው። እሱ እንደነገርኳችሁ 2 ቀን ነበረ በኃይለኛው ሆዱንና ራሱን አይነት የተሰማው። ከዛም በኋላ ምንም ነገር ጎሮሮውን ያመው ነበረ። ከዛም በኋላ ግን of course እኛም እንደዛ ነበረን። አፍንጫው run ያደርግ ነበረ። እኛም እንደዛው ማለት ነው። ግን የኛ ህመም ይበልጥ ነበረ ከሱ ልላችሁ ነው። በጣም አደገኛ ጉንፋን ነው አሁን በአሁኑ ሰዓት ያለው ማለት ነው። I don't know፣ ይሄ B ኮቪድ ትላንትና ሳነብ ነበር። Well, anyway ይሄ እንደ ኮቪድ አይነት ነው፣ ግን እንደ ኮቪድ ሆኖ result ኡ አይታይም እንጂ በጣም አደገኛ ህመም ያለው፣ እኔም ልጆቼ በጣም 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 ነው ያሰቃየን። Almost እኛንም ለ15 ቀን ነው ጉንፋኑ ያሸ። Even እስካሁን ራሱ ኢቫ በተለይ መተንፈስ ሁሉ ያቅታታል። I mean እንፍ ብሎ ስለማይናፈጡ እነሱ ልክ እንደኛ ትንሽ አፍንጫቸውን በቃ block እያደረገው ተቸግሬ ነበረ። ያው ፓምፖ አለኝ፣ በሱ እየረዷቸው comfort አይሰጣቸውም እንጂ እና በጣም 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 አደገኛ በሽታ ነው ይሄ ጉንፋኑ ራሱ ማለት ነው። ግን እኔ ቤት ውስጥ ባደረግኩት ነገር ብቻ ነው፣ ምንም አይነት መድኃኒት አልወሰድኩኝ። እኔ ለራሴ ልጄን ስለማጠባ ማለት ነው። እኔ በራሴ ነው መድኃኒቱን የፈጠርኩት ቤት ውስጥ። ግን ለልጆቼ family doctor የሚባል አለ እዚህ ሀገር። ለእነሱ communicate እናደርግና ሁለት አይነት መድኃኒት፣ like መድኃኒት ሳይሆን እንደ ቪታሚን አዘዘችላቸው። እነሱን ነው፣ ሁለት ናቸው። ሁለት ቪታሚኖችን ነው ሲወስዱ የነበሩ። ከዚህ ውጪ ምንም ለነሱ የተሰጣቸው ነገር የለም። እኔ ነኝ ያው ቤት ውስጥ በተቻለ መጠን ምንድነው orange ነው እያሞቀን ምናምን ወተት አለ አይደለ በማር እያደረግኩኝ እኔ እነሱ ትልቅ ስላልሆኑ ልክ እንደኛ እንደዚህ treat ማድረግ ደግሞ ትንሽ ይከብዳል እና በተቻለ መጠን ሞቀል የሆነ አይደለ ሞቅ ሞቅ ያለ ነገር ለመስጠት እነሱ መብላት በሚችሉበት መጠን ማለት ነው እያደረግኩኝ ነበር የምሰጣቸው። እግዚአብሔር ክብሩ ይስፋ። ሰላም ነን፣ በጣም ሰላም ነን፣ ደህና ነን። መጀመሪያ ያዛት ጉንፋኑ ራሱ ቲሻ ነበረ ጉንፋኑ። እኔ ማስክ አድርጌ ነበር እዛ ሆስፒታል ውስጥ። እሷ ያው ሕፃን ስለሆነች አላደረገችም። እሷ ነው direct ያዛት መጀመሪያ። ከዛ እሷን ሲይዛት እኔ ማስክ አደረኩኝ ከእኔን ይዞኝ ወደ ኢቫ እንዳላስተላልፈው ብዬ ማለት ነው። ያም ሆኖ ግን አልቀርም። ምክንያቱም እነሱ ሁለቱን ማለያየት ከኢቫ ጋር እና ቲሻን፣ ቲሻና ኢቫ ማለያየት ይከብዳል። So ሁለቱ አንድ ላይ ስለሆኑ ያው የመጨረሻ ላይ ተያዙ ማስክ አድርጌ ተያዝኩኝ ማለት ነው። ማስክ 15 ቀኑን በሙሉ ማስክ አድርጌ ነበረ። ማስክ ያደረኩት ምክንያት ጉንፋኑ አንደኛ ወደ እኔ መጥቶ ኢቫ እንዳይዛት ነው። ግን ከያዛት በኋላ ራሱ ኢቫ መጨረሻ ላይ ነው ያዛት። እኔ ሁለተኛ ያዘኝ፣ ከዛ ኢቫን ያዛት። እንደዛ ሁላችንም ይዘውን ግን እኔ አረግ አረግ ነበር። ምክንያቱም ትንሽ ጥርጣሬ ነበረኝ ኮቪዱ ምናልባት ትንሽ ቆይቶ ይታያል የሚል ማለት ነው። ወዲያው ባያሳይም ምናልባት ትንሽ ቆይቶ ይኖርብኛል ብዬ በመፍራት አረግ ነበረ። ግን ያው ጡት ማጥባት ግን አላቆምኩኝም። Check ሳረግ ገና አላረጋገጡም። እናት ኮቪድ ኖሯት ልጇን ስታጠባ ኮቪድ ወደ ልጇ ይሂድ አይሂድ የሚለውን ገና አላረጋገጡም እና ማጥባቱን አላቆምኩኝም። እግዚአብሔር ይመስገን እኔም ልጆቼም ደህና ነን ማለት ነው። ምልላችሁ ነው፣ ከቤት ውስጥ ከቤተሰብ ውስጥ አንድ ሰው ሲታመም በጣም ቶሎ ብሎ መመርመር አለበት፣ ሌላውን ቤተሰብ save ለማድረግ ማለት ነው። ምንም ችላ ሳይባል ራሴ ነው ምናምን ብለን ችላ ማለት የለብንም። ወዲያው ቶሎ ብለን መመርመር አለብን። በድጋሜ ደግሞ አለው ይሄ እንደዚህ ያለንበት ሀገር ካለ ደግሞ ገዝተን ብናስቀምጥና ምንም አይነት ስሜት ሲሰማን check ብናደርግ ቤት ውስጥ በሚቀጥለው ቪዲዮ አሳያችኋለሁኝ። ምናልባት ይጠቅማችኋል፣ እንዴት አድርገን check እንደምናደርግ ቤት ውስጥ ማለት ነው። So በዚህ ምክንያት ነው የጠፋ ነው። እግዚአብሔር ይመስገን አሁን ሰላም ነን፣ ተመልሰን እንመጣለን። ጥሩንም መጥፎውንም ነገር እናንተ ማወቅ አለባችሁ ብዬ ስላሰብኩኝ ነው። ይሄ ቪዲዮ ይረዝማል። አጠር አጠር አድርጌ ላወራችሁ ነው የፈለግኩት። በጣም ብዙ process ነበረው፣ በጣም ብዙ ብዙ ማለት ነው። ግን እግዚአብሔር ይመስገን እዚህ ጋር ደርሰናል። ይሄው እኔም ሰላም ሆኜ ለእናንተ ለማውራት መጥቻለሁ። እዚህ ጋር ማስክ አድርጌ ስለነበረ የከረምኩት አፍንጫዬ ከሙቀቱ የተነሳ ቆስሎብኛል እና ምናልባት አሮኖ ከታያችሁ ማለት ነው። ለዛ ነው የቆሰለብኝ ልላችሁ ነው። So ይሄንን ይመስላል ዛሬ share ላደርጋችሁ የምፈልገው ቪዲዮ። እስቲ እናንተም ደግሞ comment አድርጉልኝ። ሌላ የተሻለ መንገድ ቤተሰቦቻችሁን take care የምታደርጉበት መንገድ ካለ let me know, guys። So በያላችሁበት ራሳችሁን ጠብቁ፣ ማስክ አድርጉ። ይሄ በሽታ በጣም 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 serious ነው። ራሳችንንም ጠበቅንም አልጠበቅንም፣ ስለዚህ ጠብቀን ከያዝን፣ ሳንጠብቅ ደግሞ ከሆነ ሁል ጊዜ ሊይዘን ነው ማለት ነው። ስለዚህ ይሄ በሽታ ከገባ እንግዲህ 2 ዓመት ከምናምን ሆኖታል አይደለም? So በ2 ዓመት ከምናምን ውስጥ ሊይዘን ቻለ ማለት ነው። Take care ስላደረግን ነው እስከዛሬ የቆየ ነው። Take care ባናረግ ምናልባት ብዙ ጊዜ ሊይዘን ይችላል። ባለቤቴ ደግሞ ያልጸናበት ይሄን ያህል በሽታው ደግሞ በጣም ላሳስባችሁ የምወደው ደግሞ እዚህ ጋር ኮቪድ ይዞት ብዙ አላመመውም እና take care ማድረግ የለብንም ብላችሁ please please እንዳታስቡ። በዚህ አጋጣሚ እኔ እውነቱንና ትክክለኛ የሆነውን ነገር ነው የነገርኳችሁ። በጣም አሞታል ምናምን አጋንኜ መናገር እችላለሁ። መዋሸት አያስፈልጉም። የኮቪዱ አይነት ይመስለኛል እሱ ክትባት ተከትቧል። እኔም ተከትቤያለሁ፣ ቪዲዮ ቀርጬላችኋለሁ። ተከትቦታል። እሱ ሁሉንም ክትባት ተከትቧል። ለዛም ይሆናል ያልበረታበት ማለት ነው። እና በዛ ላይ orange፣ ginger በጣም በጣም ብዙ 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 ነገር ቤት ውስጥ እንክብካቤ ተደርጎለታል ማለት ነው። እሱ ደግሞ እኔ ከዚህም በፊት ነግራችኋለሁ። ሁል ጊዜ ልጄንም እርጉዝ ሆኜ ከወለድኩም በኋላ ሎሚ እጠጣለሁ። ሎሚ ይጠጣል። Vitamin C በጣም ነው የሚያስፈልገው። ሎሚ እንጠጣለን። ጠዋት ጠዋት ሎሚ daily እንጠጣለን። ሁል ጊዜ ከምግብ በፊት ማለት ነው። ይሄም ይረዳችኋል፣ በጣም ይረዳል ማለት ነው። Season ሳይሆን specially በአሁኑ ወቅት ይሄ ቫይረስ ከሀገራችን እስከሚጠፋ አንደኛ ነገር normally ብናደርገውም ለጤናችን ጥሩ ነው። ደግሞ እንዴ ብዬ ልንገራችሁ፣ ራሳችንን በጊዜ መጠበቅም በጣም አስፈላጊ ነው። ቫይረሱ ቢይዘንም ለመቋቋም እንችላለን ማለት ነው። ጥሩ ምግብ መመገብ፣ ቪታሚን ሲዎችን ማዘውተር እና ራሳችን take care ማድረግ አለብላችኋለሁ። ይሄ ቪዲዮ ረዝሟል። አሁንም so እወዳችኋለሁኝ። በያላችሁበት ሁሉ ሰላም ተመኘሁላችሁ። Bye bye.